السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ እንሰት እንተክላለን።
እናም family ዛሬ እንግዲህ እንትን እየከተከልኩ ነው ማለት ነው። እናም በሚገርማችሁ ሁኔታ እኛ አካባቢ እንሰት በጣም ነው እንትን የሚዘወትረው ማለት ነው። እንሰት በተለይ እና እንሰት ውስጥ ጎመን by the way ባታስገቡ ቆንጆ ነው። ግን ይሄኛው ያው ትንሽ ስለሆነ ብዙም አይጎዳውም ሲሉኝ አስገብቼበታለሁኝ። እና እንግዲህ አዲስ ካሜራማን ትላላ ዛሬ እንግዲህ ካሜራማን አለኝ፣ ልጄ እየቀረጸችኝ ትገኛለች ማለት ነው። እና እንደምታዩት ነው። ይሄንን ተክዬ ጨርሼ በጣም በርዶ የነበረ ማለት ነው። እና ዝናብ by the way በጣም ነበር የዘነበው የዛን ቀን። እና ቆይቼ ነው አሁን ቆይቼ ነው edit እያደረግኩት ያለሁት። እና እዛች ጋር ደግሞ እንትን ነው፣ ምንድን ነው የሚባለው፣ ጎመን ዘር ማለት ነው። ጎመን ዘር ማለት ይሄ የነጩን ጎመን አይደለም፣ ያኛው ፍሬው ማለት ነው። እሱን ደግሞ በላስቲክ እና ትንሽዬ ደግሞ ከጀርባ ትንሽዬ ቦታ ነበረችን፣ ሁለቱ ቦታ ላይ እንትን እለዋለሁኝ ማለት ነው። እና አሁን ይሄንን በመዘፍዘፊያ፣ የተሰበረ መዘፍዘፊያ ነበረኝ፣ እሱ ላይ አፈር አረኩኝና እሱ ላይ በተን አድርጌበታለሁ። እናም family እሱ ላይ በተን አድርጌበታለሁ። ከጀርባም አለኝ ማለት ነው። እዛም እንትን እንላለን፣ እንተክላለን ማለት ነው። ይሄንን ያው የጓሮ ጎመን የተከልኩት እና እንሰቱ መሀል መሀል ላይ ዝም ብዬ ነው ጣል ጣል ያረኩት። እና እንሰቱ ያው 11 ጉድጓድ ነው እየተከልኩት ማለት ነው። እና አልፎታል እያሉኝ ነበረ፣ by the way አልፎታል፣ ግን ያው እኔ ከሚያልፈኝ ያው ከጭራሽ ከሚቀረው ብዬ ነው። By the way ግን እኔ አይደለም የቆፈርኩት ጉድጓዱ፣ የእንሰቱ ማለት ነው። ጎመኑ ራሴ ነኝ የተከልኩት፣ ግን የእንሰቱ ጉድጓድ በሰራተኛ ነው ያስቆፈርኩት። እኛ አካባቢ ትንሽ ደረቅ በቃ ሲሚንቶ በሉት እንትኑን አፈሩን መኮትኮት በጣም ከባድ ነውና እና በዚህ መልኩ እንግዲህ እንትን ብዬዋለሁኝ። ኮትኩተን ተክለናል። በደንብ ደግሞ ጎመኑን በደንብ ሲደርስ እንትኑንም እንሰቱንም በደንብ ሲደርስ አሳያችኋለሁኝ ማለት ነው። ትንሿ ልጄም ካልቀረጽኩ ብላ እየቀረጸች ነው እዛች ጋር። እና ያው እንግዲህ እና በዚህ መልኩ እንትን ብለናል። ሰፈር ደግሞ መጣን። እና guys እዚች ጋ እንግዲህ ማለት ነው መዳበሪያ ላይ የተከልኩት ነጭ ሽንኩርትና ቀይ ስር እናም ቃሪያ አለ ማለት ነው። ከዚህ በፊት live ላይ ያሳየቻችሁ ነበር እዚች ጋ ዛሬ ተክያለሁ ብዬ፣ እና እሱን ደግሞ በቅሎ ላሳያችሁ ነው ማለት ነው። እና አንዱ ላይ ደግሞ ያው ትንሽዬ እንትን ተርፎ የነበረ፣ ማዳበሪያ ተርፎ የነበረ እንትን አደረኩበትኝ፣ ማዳበሪያ አረኩበትኝ እንትኑ ላይ፣ ቃሪያው ላይ ማለት ነው። እና ቃሪያው ብዙም አልተመቸውም፣ ለዛ ነው ያደረኩበት ማለት ነው። እና family እንደዚህ ነው። እና ልጄ እንግዲህ ቀይ ስሩን ቅረጭ እያልኳት ነበረ ማለት ነው። አልገባትም፣ ራሴን እየቀረጸች ትገኛለች። By the way ግን ደስ ይላችኋል ብታይ እንደዚህ እንትን ስትሉ ማለት ነው። እና ሙዝ የተበላበት ምናምን ላዩ ላይ ነው የምጥልበት፣ ፍግ ይሆነዋል ማለት ነው። ያች ነጭ ሽንኩርቱ እየበቀለ ነው። በጣም ቆንጆ ሆኖ እየበቀለ ነው። የሚገርማችሁ ነገር ነጭ ሽንኩርቱ ማለት ነው። እና በዚህ መልኩ ምርጥ ሆኗል። እናም ትላላችሁ ቀይ ስሩ ያው እንትኑ ነው ማለት ነው፣ እየበቀለ ነው ቀይ ስሩ ራሱ አሳይቻችኋለሁኝ። ድንች ራሱ ተክያለሁኝ፣ በዛኛው ጎን ይገኛል ድንቹን እና እላችኋለሁኝ። በጣም ቆንጆ ነው በጣም ማለት ነው። እና ሲደርስ ደግሞ በደንብ ታዩታላችሁ፣ አሳያችኋለሁኝ። እዚች ጋር ደግሞ እንግዲህ አሁን እየተረፈችኝ ጎመን አለች። አሁንም ያልኳችሁ ጎመን የእንትኑ ማለት ነው፣ ፍሬው ጎመን ነው የምተክለው። እንደምታዩት አሁን እዚች ጋር ያው የውጭ ሽንት ቤት እዛች ጋር ዳር ላይ ስላለች፣ በዛ በኩል ደግሞ ቅርጮ ስለሆነ እንትኑን ሻራ ምናምን ለዛ ነው የተደረገው። ግን ያው አሁን የምቆፍርበት ቦታ ድረስ ማለት ነው። እና guys በዚህ መልኩ እየቆፈርን እንገኛለን። እንደነገርኳችሁ እኛ ጋር ያው ትንሽ ከባድ ነው ለመቆፈር፣ ግን እኔ ያው ሞክሬ ያለውኝ ያቅሜን።
ለመቆፈር ሞክሬያለሁ እና ያው መጨረሻ ያው ታላሽ ትንሽዬ ነው እዚህ ጋር የምቆፍረው፣ ያው ትንሽ ስለሆነ እንትኑ ጎመኗን ትንሽ ናት የተረፈችኝ። በዚህ መልኩ ወጋ ወጋ እናደርገውና እንትን ጎመን እንበተንበታለን ማለት ነው። ግን እንደዚህ ወጋ ወጋ ካረኩት በኋላ ይሄ ሳሩን እያራገፍኩኝ አስወግደዋለሁ ማለት ነው። እና family ዎቼ በዚህ መልኩ ሳሩን እያራገፍኩኝ እገኛለሁ። እኔ እንደነገርኳችሁ ያው ግቢ ሰፊ ነው እና ብዙ ነገር መትከል ምናምን ይቻላል። ግን ደግሞ ማስቆፈር አለባችሁ፣ ለሰራተኛ ማስቆፈር አለባችሁ እንጂ ራስ እንደዚህ አሁን ራሴ እኔ አልችለውም። በጣም አይቆፈርም መሬቱ ማለት ነው። እና በዚህ መልኩ እንትን እያደረግን እንገኛለን ማለት ነው። እና حبايب قلبي አንዳንዴ ግን ከምትቀመጡ በቃ እንደዚህ ግቢያችሁን ታስተካክሉ። ያው አለ አይደለ? እኔ ባይዞ ግቢ ብዙ ነገር ይቀረዋል። ያው መስተካከል ምናምን ምናምን ብዙ ነገር ነው የሚቀረው፣ ግን ያው በጊዜ ሂደት ይስተካከላል ብዬ አስባለሁኝ። ያው አዲስ ከመሆኔም አንፃር ወደዛ አልመለሰኝም፣ ውስጡን ነው እንጂ ማለት ነው። ውጪውም አያችሁ አይደል? ብዙ አረም አለው፣ በደንብ መስተካከል። አሁን ይሄ ሳር ማለት ነው፣ ይሄ ቆሻሻው ሳር የለ አረሙን ማለት ነው ስትነቅሉለት ጽድት ነው የሚለው። የሚገርማችሁ ቆንጅዬ ሳር ይሆናል ማለት ነው። እና ሳር ማስተከል ምናምን ምናምን አይጠበቅባችሁም። ግቢያችሁ መጀመሪያ ሳር ካለው ሳር የማስተከል የሳር ወጪ ማውጣት በፍጹም አይጠበቅባችሁ ማለት ነው። እዚህ ጋር አሁን ቆሻሻው ምናምን አረሙን ስትነቅሉለት በራሱ ጊዜ ቆንጆውን ሳር ይወጣል ማለት ነው። እና አሁን ይኸው ቆንጆ ሳር አለው፣ ግን ያው ቆሻሻውን ሳር ስላልተለቀመለት እንደዛው ነው፣ አረም ነው ማለት ነው። እናማ እንደዛ እላችኋለሁ حبايب قلبي። ለቤቴ ደግሞ አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው حبايب قلبي። እና ቻናሌ ያው እየቀዘቀዘ ነው እና አበረታቱኝ please ትላላችሁ። እና ያው በዚህ መልኩ ቆፍሬዋለሁኝ። እና እዚህ ጋር ያው እንግዲህ አረሙን እየለቀምኩኝ ነው የምገኘው። እንትኑን የኮተኮታችሁትን መሬት አረሙን አራግፋችሁ ንጹህ መሆን አለበት፣ ንጹህ መሆን አለበት። እና ደግሞ ይሄ ስትኮተኮት የተያያዘው ምናምን ምንድነው ይሄ የጓጎለ ምናምን በደንብ መፈርፈር አለባችሁ ማለት ነው። እና ያው እንግዲህ ካሜራ ማሪ ደክም ያለውኝ አይበቃሽም ወይ እስከ ማታ ነው ወይ እዚህ የምትቆይው ስትለኝ እንግዲህ እያሳረፍኩኝ ነው ማለት ነው። ያው እያሳለፍኩኝ ነው ማለት ነው የሚቀርጸው። እና family ዎቼ በዚህ መልኩ እንትን እያላችሁ ባላችሁን መሬት እንኳን ባይኖራችሁ እውነቴን ነው የምላችሁ በእቃ፣ በመዳበሪያ፣ በቀለም ላስቲክ ምናምን ምናምን በቃ ባላችሁ ነገር መስራት ትችላላችሁ ማለት ነው። ዋናው ግን ይሄ ሰነፍ አለመሆን፣ አለመስነፍ፣ መነሳት፣ መንቀሳቀስ አለባችሁ ማለት ነው guys ኦች። እና ግዴታ ትርፍ መሬት ግዴታ ደግሞ ሰፊ መሬት ሊኖራችሁ አይገባም ማለት ነው። እና ባላችሁ ቦታ ይሁን ባይኖራችሁ እንኳን በረንዳ ላይ፣ አሁን በረንዳው ዙሪያውን በረንዳ ይኖረዋል ቤቱ፣ እና በረንዳ ላይ ራሱ በላስቲክ በምናምን እንደዚህ አሁን በመዳበሪያ ራሱ በብዙ ነገር እንትን መትከል ትችላላችሁ ማለት ነው። የፈለጋችሁት ሰላጣ፣ ቆስጣ፣ ቀይ ስር፣ ካሮት፣ አሁን ካሮት፣ ቀይ ስር፣ ሰላጣ እንትን አይጨርስም፣ ቦታ አይጨርስም እና ብትተክሉ በ3 ወር ውስጥ ይደርሳል። የሚገርማችሁ ማለት ነው። አሁን ካሮት፣ ቀይ ስር በ3 ወር ውስጥ ይደርሳል። ቲማቲም ምናምን ራሱ እንደዚህ ቦታ ብዙም አይጨርስም። እንጨት ታቆሙለታላችሁ ማለት ነው። በእንጨት በገመድ ታስሩታላችሁ እቃ ላይ ራሱ ብተክሉ ማለት ነው። እና guys ዋናው ነገር አለመስነፍ ነው ማለት ነው። እና ብዙ ነገር መስራት ይቻላል። በተለይ አሁን አንዳንድ ጊዜ የሚገርማችሁ በጣም ጎበዝ ጎበዝ እህቶቻችን አሉ። መዳም ቤት ራሱ እንደዚህ የሚሰሩ፣ በእቃ ባለው ደግሞ መሬት እንደዚህ እንትን እያሉ እያመቻቹ የሚሰሩ አሉ ማለት ነው። በጣም ጀግኖች ጎበዞች የሚገርማችሁና በጣም አድናቂያቸው ነኝ by the way። እናም የሚገርማችሁ ነገር ያው ስለ ግብርና እንደዚህ አሁን ለምሳሌ እንደዚች እኔ አሁን ቦታ አለኝ ብያችኋለሁ እና ብዙ እንትን እውቀት ያላችሁ አካፍሉኝ comment ላይ፣ እንደዚህ ብታረጊ እንደዚህ ደግሞ ብታደርጊ ብላችሁ comment ላይ አስተያየታችሁን ጻፉልኝ ማለት ነው። ብዙ መስራት የምፈልጋቸው ነገሮች አሉ። ያው ሙሉ ለሙሉ በሰራተኛ አስተካክዬ የምሰራቸው ብዙ መስራት የምፈልጋቸው ስራዎች አሉ ማለት ነው። እና በተለይ ደግሞ ቦታ ሲኖራችሁ በጣም ብዙ ነገር ትሰራላችሁ ማለት ነው። እና ስለዚህ እውቀት ያላችሁ comment ላይ ጻፉልኝ ማለት ነው guys። እና ይኸው በዚህ መልኩ ዘርቼዋለሁ። እና እንግዲህ ሲበቅል ምናምን ሁሉም ነገር አሳያችኋለሁ። ለቤት አዲስ የሆናችሁ please like፣ share፣ subscribe አድርጉኝ፣ አበረታቱኝ። ያው እንደምታውቁት ኢትዮጵያ ነው ያለሁት። በደንብ አበረታቱኝ። እስካሁን ድረስ ስለምታበረታቱኝ ስለምሰጡኝ ሀሳብና አስተያየት ከልብ አመሰግናለሁኝ። Bye bye።